አብራችሁን ቆዩ። ይህንን ቪዲዮ እስከ መጨረሻው ተከታተሉት። እንግዶቻችንም ደርሰዋል፣ ታች ናቸው። እንቀበላቸዋለን ማለት ነው። አይደል?
ሂጄ ልጥራ።
እንቀበል። እንግዲህ ቤተሰቦቻችን እንግዶቻችን ሁላቸውም መጥተዋል። አሳያቸው፣ ያልመጣ የለም።
አይ ባይዜ ግን በጣም ታምራላችሁ።
በጣም ነው የምታምሩት።
ምን ነው የምትሽኮረመሙት? እንደዚህ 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 ይላል። ኧረ
እንኳን ደህና መጣችሁልን። በመጀመሪያ አሁን የምናደርገው መጀመሪያ የምሳ ግብዣ አላችሁ። ምሳ ግብዣውን ከተጠቀማችሁ በኋላ surprise አለን ለሁላችንም። ያችን surprise ደግሞ አብረን የምናይ ይሆናል ማለት ነው። ስለዚህ ሁላችሁም ወደ ምሳ ግብዣ እንሄዳለን ማለት ነው።
ከዛ በፊት ግን ሁላችሁም ዱባይ ተጠርታችሁ የነበረው ሰርጉን እዚህ አድርገነዋል። ኧረ እባክህ አላለኝም።
የአራት ሰው promise ስላለበት ነው ማርቆስ አልተለቀቀም። ቤተሰቦች መለስተኛው ድግስ ጀምሯል። ለማንኛውም ከዛሬ ጀምሯል። ሶስት ድግስ ይኖረናል።
ሰርግ ነው ማለት
አዎ። እሺ፣ ስለዚህ ወደ ምሳ ግብዣው እንግዲህ ቤተሰቦቻችን ባይገርማችሁ ያው ለሙስሊሞች አይቤ አዘጋጅተናል። አይቤ እና ኬክ መጠቀም ይችላሉ።
እንግዲህ ቤተሰቦቻችን ሁላችንም ያልበላለ እንዴ ያልበላ የለማ፣ ሁሉም በልቷል እና ሁላችንም በልተናል፣ ጠግበናል። አሁን ደግሞ ደስ በሚል አቀራረብ የትም ያልተነዳ ኢትዮጵያ ውስጥ አለ እንደዚህ ነው ኬክ አይታችሁ ታውቃላችሁ? ጆ አይቶ ሊያውቅ ይችላል። ይህንን ፕሮግራም እየጨረስን እንገኛለን። ግን ከመጨረሳችን በፊት አብርሃም ስጦታ አለኝ ብሏል። ስጦታውን ይዞልን ይምጣ። በሞራል በሞራል። እንግዲህ ቤተሰብ የመጀመሪያው ስጦታ ይሄ ነው። ግን surprise ኡ ገና አልተነገረም።
ሰላም እንዴት ናችሁ? የሩታና አብርሽ ቤተሰቦች፣ ዛሬ እንግዲህ ደስ በሚል ሁኔታ በርካታ ሰዎች ተሰባስበናል ይመስለኛል። ከዚህ በፊት እንደዚህ በአንድ አልተሰባሰብንም። Like ሶስት ለብቻ፣ አራት ለብቻ፣ or ሁለት ለብቻ ምናምን ነበር የምንሰባሰበው። ዛሬ ደስ በሚል ሁኔታ አሰባስባችሁናል። በዚህ አጋጣሚ በጣም thank you። እናንተም እንግዲህ እንኳን ደስ ያላችሁ ለማለት እወዳለሁኝ። መልካም የትዳር ጊዜ ይሁንላችሁ።
እሺ ቤተሰቦቻችን፣ የአብርሽ ቤተሰቦች እንዴት ናችሁ? በቅድሚያ ያው ሁላችንም እዚህ የሰበሰቡን አብርሽና ሩታ ናቸው። በቅድሚያ በጣም እኔ በበኩሌ በጣም ወዳቸውና ማከብራቸው ጓደኞቼ ናቸው። አሁንም ቢሆን በጣም ወዳቸዋለሁ፣ አከብራቸዋለሁኝ። እንደዚህ ስለሰባሰባችሁን ደግሞ እጅግ በጣም ነው የምናመሰግነው። እንግዲህ ዛሬ እንደዚህ የተሰበሰብንበት ዋና ዓላማ በቃ ለነሱ የወደፊት ህይወታቸው መልካም ምኞታችን ለመግለጽ ነውና ከዚህም በላይ ፈጣሪ እኛም ብቻ ሳይሆን ትላልቅ ሰዎች ቤተሰቦቻችሁንም ሸክፋችሁ አንድ ላይ እንደዚህ ሰባስባችሁን የምንደሰትበት ቤት ያድርግልን። በቃ ለእናንተ ጥሩ ነገር ሁሉ ለእናንተ እመኛለሁ። ወደፊታችሁ ከእግዚአብሔር ጋር እንደሚያምር እርግጠኛ ነኝ። መልካምን ሁሉ በእኔ በኩል እመኝላችኋለሁ።
አባቴ ነው።
አለሁ አግተኝ ምን አስበህ ነው? አናምርም? እንዴት ነና?
በቅድሚያ እንኳን አደረሳችሁ ብያለሁኝ። አጠቃላይ በጣም ደስ ብሎናል። እንደዚህ በቃ ሰብሰብ ስንል ራሱ ደስ እንላለን። ሁልጊዜ እንደሳቃችሁ ኑሩልን፣ አይክፋብን። እስኪ አንድ በእናንተ ትዳር ገባ ወጣ የሚለውን ብራቮ እንወዳቸዋል። አልችልማ።
አንድነታችን ውበታችን ነው። እንደዚህ ሰብሰብ ስንል በጣም እናምራለን። ሁላችንም ስንሰባሰብ ነው ድምቀታችን፣ አንድነታችን የሚታየው እንደዚህ ነው። በጣም ለረጅም ጊዜ ተበታትነን ነበር። አንዱ አንዱን አንዱን ያው ቡታጀራዎች ታውቁናላችሁ። ሁላችንም በአንድነት ሁሉንም ነገር በአንድ ሰብስበን ከመጀመሪያው ከነቶፊቅ ጀምሮ መጀመሪያ ቡታጀራ ሲመጡ ራሱ በአንድነት ነበር ምንሰራ ሁሉም ነገር እና ዛሬም ያ ቀን ተደግሟል። እንግዲህ ቤተሰብ ሁለተኛ surprise ያው በብዙዎች ዘንድ ተጠባቂ የነበረ በቃ ለምንድን ነው እስከ ዛሬ ድረስ ያልሆነው ተብሎ ሲጠበቅ የነበረ ነገር ነው።
ሰርጉ ብቻ እንደሆነ እንጂ
ሌላው በብዙዎች በቃ እየተጠበቀ ነው። ለምንድን ነው እንደዚህ ማይሆነው ብላችሁ በጣም ብዙ ሰዎች ስትከራከሩ ነበር። ለምን አይሆንም? ያ ቀን ደግሞ ዛሬ ነው።
ዛሬ የተሰባሰብንበት ዋናና ዋናው ዓላማ ይህ እየተቀረጸ ያለው ቪዲዮ በሩታ ቻናል ላይ የሚቀረጽ ነው። ለሩታ የቻናል ተከፍቶላታል። የአብዛኛው ሰው ጥያቄ ነበረ እና ይህ ቻናል የሩታዬ ቻናል ነው። እና አንድ challenge እኔ ማርቆስ ከ sister ጋር ሆነን አድርገናል። በዚህ ቪዲዮ በ48 ሰዓት ውስጥ 50,000 subscribe ይገባል ብለናል። ካልገባ ማለት ነው
50,000 አይደለም
እና
በ72 ሰዓት፣ 72 ሰዓት ማለት 3 ቀን፣ በ3 ቀን 100,000 ይሞላል። ልጅቷ ሩታ ናት።
እንግዲህ ቤተሰቦቻችን እኛ ያልን የነበረው 50,000 ነው። እዚህ ጋር 100,000 የሚል አለ። በጉጉት እንጠብቃለን። ይሄ ቪዲዮ ግን ከ50,000 በላይ ካላስገባን ድጋሚ በዚህ ቻናል ቪዲዮ አይሰራም። ሌላ ቻናል ነው የምንከፍተው ማለት ነው ቤተሰቦቻችን። እና ማርክ
እና ያው surprise ኡን እንደሰማችሁት ይሄ ነበር። ሁለተኛ surprise ኡ በስማቸው በፎቶአቸው ኬክ አሰርተናል። እንግዲህ ይህንን ኬክ ደግሞ ያዘጋጁልን ውድ እህቶቻችን ከልብ ከልብ እናመሰግናለን እና